የታክሲ ሰልፍ ላይ ነው ልቤን ይዞት የሄደው።
ነው ከድረውረውያነው።
ታክሲ ተሰልፎ ነው ልቤን ይዞት የጠፋ።
يا حبيبي يا
ፈልጌ ሳላገኘው ከህመሜ እንዴት ልዳን ሱዳን።
አንተ አይደብርህም እንዴ?
በዛብህ።
ወይ ሰብለ ወንጌልዬ መጣሽልኝ?
አዎ በዛብህዬ።
እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ።
ልቀር ነው የመጣሁት።
አልገባኝም።
አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ።
ኦ ኦ ኦ፣ ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ።
መመለስ አልፈልግም፣ ከአንተ ጋር ነው።
ሰብለ፣ ሰብለ፣ አልገባሽም ማለት ነው።
የታክሲ ሰልፍ ላይ ነው ልቤን ይዞት የሄደው። ታክሲ ተሰልፎ ነው ልቤን ይዞት የጠፋው። ፈልጌ ሳላገኘው ከህመሜ እንዴት ልዳን ሱዳን።
ኧረ ድምፅ።
ወይ ከሳሪስ ተነስቶ ቦሌ ሄዶ እንደሆን፣ ቦሌ ትንሽ ተጫውቶ ፒያሳም ሄዶ እንደሆን፣ ፈልጌ ሳላገኘው ከህመሜ እንዴት ልዳን ሱዳን። ዛሬም ተሰላፊ መንገደኛ ልቤም ሳያገኘው አርፎ አይተኛ። ዛሬም ተሰላፊ መንገደኛ ልቤም ሳያገኘው አርፎ አይተኛ።
ኧረ ድምፅ የምር።
ሹፌሮች፣ ተራ አስከባሪዎች አደራችሁ።
እቺን ልጅ ከማጣታችን በፊት ፎቶውን bio ላይ እናስቀምጥላችኋለን። ወይ ልቧን መልስ ወይ አካሏን ጨምረው ውሰደው። እኛ ጋር እዛ ነው ያለችው።
አይዞሽ እናቴ፣ አይዞሽ፣ አይዞሽ።
የም ካለ ብጠቁማት።
ደግሞ እኮ
ባይነን በፍቅር አይቀለድ።
አይዞሽ፣ አይዞሽ። አንቺ አትሳቂ። በጓደኛ ይሳቃል እንዴ? ምን ሆነሽ ነው? የምር ግን real ለማውራት እቺ ልጅ በጣም ያበደ ድምፅ ነው ያላት። ፍቅር እስከ መቃብር።
በዛብህ።
ወይ ሰብለ ወንጌልዬ መጣሽልኝ?
አዎ በዛብህዬ።
እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ።
ልቀር ነው የመጣሁት።
አልገባኝም።
አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ።
ኦ ኦ ኦ፣ ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ።
መመለስ አልፈልግም፣ ከአንተ ጋር ነው።
ሰብለ፣ ሰብለ፣ አልገባሽም ማለት ነው።
ምን?
አባትሽ ባላባት ስለሆነ ሀብታም ስለሆነ ነው ያፈቀርኩሽ።
የኔ ሀብታሙ ባላባት ምን ይሰራልኛል? በቃ የሱ ገንዘብ ምንም አይሰራልኝም። አንተ ትሻለኛለህ፣ አንተ ትበቃኛለህ።
ቆንጆ ንግግር ነው፣ እኔ ጋር ግን አይሰራም። በቃ እኔ
ተው በዛብህ፣ ተለያዩ ሲባል የሰማ ሰው ምን ይለናል? ግድ የለም አትሂድ፣ አብሮ መኖር ይሻለናል።
የማዲንጎ ዘፈን እሺ፣ ሸኙኝ ልሂድ፣ በቃ ይዘጋጅልኝ ሻንጣዬ።
ኧረ ተው በዛብህ፣ ስለ ፍቅር ብለህ።
ሰብለ፣ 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 ሰብለ ወንጌል አገግኝ። እሺ፣ የሆነ ስግጥ የምትይው ነገር አለ አንዳንዴ። አሁን በቃ ተለያይተናል። ምን ላደርግ ነው? እሺ በቃ አንቺን ተማምኜ ነበር እዚህ የተቀመጥኩት የነበረው። በቃ አዲስ አበባ ሄጄ የቀን ስራ እሰራለሁ።
እሺ እኔ ያላንተ ምን አደርጋለሁ?
እኔ እንጃ፣ ገዳም ግቢ።
ፍቅራችን እስከ መቃብር ነው፣ ፍቅር እስከ መቃብር የተባባልነውስ?
ምን አገባኝ? ምን አገባኝ? እኔ አግብቼ እወልዳለሁ። መቃብር ውስጥ እንገናኝ።
ኧረ ባህላዊ ፍቅርና ዘመናዊ ፍቅር አንድ ላይ። ፍቅር እስከ መቃብርን ስሙን አታጥፋ። ይሄ ባህላዊ ፍቅርና ዘመናዊ ፍቅርን አንድ ላይ የምታደርገውን ነገር አቁም።
አሪፍ ዲያስፖራ ነው፣ ወደ ውጭ ወስድሻል፣ አግብቶ ይወስድሻል ብዬ ነው በቃ እኔ እተማመንበታለሁ በሱ ማለት ነው። ይኸውልሽ እኔ በሽታ እፈርማለሁ። አንቺ ይኸውልሽ ስሚ፣ ውጪ እንደዚህ ቁጭ ነው የሚያደርግሽ። እኔ አንቺ ብቻ ነው ይኸውልሽ፣ ይኸውና ቁጭ ብለሽ ቁጭ በይ፣ ችግር የለም። ቁጭ አትፍሪ። ምንድን ነው የምትፈሪው?
ውጭ ይወስድሻል ብሎኝ ነው።
ውጭ ይወስድሻል?
አዎ፣ ቀለል ያለች ሀገር መርጫለሁ።
ወይኔ ኤልያስ፣ ወይኔ ኤልያስ፣ ወይኔ መከረኝ።
ምንድን ነው? ምን ተፈጥሮ ነው?
ኧረ እኔ አስጨነቀኝ። እንደዚህ አድርጌ እኮ እንዳያቀኝ እኮ ነው እንደዚህ እኮ የተቀመጥኩት። ማያመጣብኝ ሴት የለም፣ ማያመጣብኝ ሴት ወደ መኪና ይገዛላችኋል፣ ቤት ይገዛላችኋል እያለ ነው የሚያመጣኝ።
እንዴ?
እኔ እልም ያልኩኝ ደሃ ነኝ። አይገባቸውም። አንተ ሂድ ወደዛ፣ ሂድ ወደዛ፣ እንዳላይ ድጋሚ።
ወይኔ፣ ወይኔ። እንዴ ቆይ ምን ብሎ እንዴ?
እኔ እልም ያልኩኝ ደሃ ነኝ። ምን እንደሚለኝ አላውቅም። ለምን አትሆኝም እንዴ?
የደላላ ምላስ እኮ በቃ የሆነ የሚያገኘውን ኮሚሽን ምናምን ነው የሚያስበው። ሌላው ነገር በቃ ምንም አይመለከተውም እሱን።
ድሮም እኔ ሰው አይወጣልኝም። አንቺ ችጋራ እንዴ?
ምን ሆነ ነው? ምን ሆነ ነው
ስጦታ ይዤላት ከቤቷ በመጣ ውሽማውን አየሁ በመስኮት ሲወጣ።
አሁን ነው ማልቀስ። የቅድሟ ልጅ እንዳለቀሰችው ሆነ። ሂድ በቃ ሂድ። ለጎረቤት ልጅ ትሰጣለህ ወይ ደግሞ ለታናሽ ወንድምህ ለታናሽ እህትህ ትሰጠዋለህ ስጦታውን። ግራ እግር።
ዶክተር ልጄ ሰላም ነው? ሰላም አይደለም።
ችግር ተፈጥሯል። የምን ችግር? ልጆት gangrene በሚባል የእግር በሽታ ስለተያዘ ግዴታ ግራ እግሩ መቆረጥ አለበት። ያለበለዚያ ደግሞ ሊሞት ይችላል። ልጄ እና ምን ይሻላል? የሚሻለው መቁረጥ ነው። ለዛ ደግሞ ከ400,000 ብር በላይ ያስፈልጋል። እሺ እሱን እስከ የት አምጥቼ ነው የምከፍለው? አላቅም። ብቻ መድኃኒት ነገር ይዤ ልትመጣለሁ። እስከዛ ተንከባከቡት። የሆነ ነገርማ ማድረግ አለብኝ። ጃርዲያ ነው እንዲህ የሚለው? ወይኔ።
ተሳስቶ።
ምንድን ነው? ቆረጥኩት። ምኑን? እግሩን። ወይኔ። ምነው? አይ ምንም፣ ጃርዲያ የሚለውን ተሳስቼ gangrene ብዬ አንብቤው ነው። የሆድ በሽታ ነበር። አረ አዎ። አንተና ቀጣዩ።
አዎ ቁረጩ ቁረጩ። እሱ ነው መቆረጥ ያለበት። እንዴ በጣም ጥንቃቄ አድርጉ እንጂ ምን ሆናችሁ ነው? በሕክምና ሙያ ላይ ምናምን ያላችሁ ሰዎች እንዴ እንደዚህ በእናንተ ስለሆነ የልጅ እግሩን አጣ። በጣም ጥንቃቄ አድርጉ እንጂ ምን ሆናችሁ ነው? ለምን ዋጋ ታስከፍሉናላችሁ? ለእሱ ያለኝን ስሜት ለመደበቅ ስሞክር ደብቀሽ ሞትሻል፣ ደብቀሽ ሞትሻል። የፈለገ ቢሆን መደበቅ አትችሉም ማለት ነው። ይሄ ስሜት ፍቅር ስለሆነ። ምን እያደረገ ነው? Magic ነው። ዘንድሮ በቃ mood የሚይዝብን ሰው ብቻ ያለው በየ social media የሚደበርብን ይፎግራል እንዴ በእናታቸው።
እንዴ ኤላ ዛሬ ምን ተገኘ ደግሞ?
ኧረ ተው እባክህ።
ምንድን ነው? አውራ ተናገር።
ኧረ ቸከሳ ያን ነገር እኮ ሰጠች።
ያ ነገር ምንድን ነው? ተናገር፣ አታስጮኝ።
ያ አታውቂውም እንዴ ያን ነገር?
ያ ነገር ምንድን ነው? እባክህ ተናገር።
ያ አባት ያመጡትን ዳቦ ነው።
ትቀልዳለህ።
ምንድን ነው?
ኧረ በለው። የወሬ ጥም ቆራጭ እንደዚህ አጓጉተን ምናምን ቁማርተኛ girlfriend ሲኖር።
አስበዋል ግን አምስት ቁማርተኛ ልጆች ብንወልድ ሁለት ደግሞ ሶስት ነው የምንወልደው።
ይሄ ቁማር አመል መቼ ነው የሚለቅሽ? ነፂ ተይ በእናትሽ።
እናት ሰዓት ይዘሻል?
እናቴ ሰዓት አልያዘም። እናቴ
እና ይዞ ይጠይቅሻል እንዴ?
እሺ ቅድም እንደው እነግርሻለሁ ያልከኝ።
የኔ ፍቅር ታገቢኛለሽ?
Wow.
እንደዚህ አላገባ
ኤዲያ።
እቺማ ነገ ብታገባት ራሷ አንተንም ታስይዛለች። አይደብርክም እንዴ አላለም?
አንተ አይደብርህም እንዴ?
ኧረ እናንተ ግን የምር ኧረ ሚስማር ነው የምታዘንቡብን እናንተ ማለት ነው። ሚስማር ወይ ደግሞ ታስቀስፉናላችሁ።
ሚዜ መሆን የማልወደው ሙሽራዋን እንዳላማልላት ስለምፈራ ነው።
ይሄ ነገር አለ እንዴ እስካሁን አላለፈበትም።
ስማ ዳኒሮስ ልንገርህ፣ እናቴ አባቴ ሰርግ ይደግሳሉ፣ ይሄን ጨምላቃ ፊት ለማን ይድራሉ?
ስማ ዳኒሮስ፣ በዚህ ቁመት ጉቶ ነው እንጂ እብድ አገባይም። እሺ እብድ።
ሰማይ ዳኒ ሮስት በጣም አጭር ከመሆኑ አንጻር ሰርግ ቤት ለጌጥ የተቀመጠ አሻንጉሊት ነው መስለው።
ከኛ ጋር ጦርነት ያማራችሁ እኛ ፊት ለፊት ነን የታላችሁ ተሳስተህ እንኳን ብትነካካ እስክትል ድረስ እንዲህ ነው ለካ።
አሪፍ ነው። የአጫጭሮች ጭፍጨፋ አሪፍ ነው። ግን አሁን ገና ነው ያያችሁት ዳኒ ሮስት ሚዜ መሆኑን አልፈራ የሚለውን ገና አሁን ነው እናንተ ጋር የደረሰው። የት ሀገር ናችሁ እናንተ? ቆይ የት ናችሁ? Coming soon new music video።
ስቱዲዮ ጠላው ሲያምር በስመ አብ።
Wow!
ሰላም ነው በያ።
ያበደ ስቱዲዮ።
ነጠላ ዜማ መስራት ፈልጌ ነበር።
ትችያለሽ። ማን ዋጋው 2000 ብር ነው።
ሙድ ትይዣለሽ እንዴ? ታሰፈር ነው ብላክ ታርዛን 15 እንደሚያሰሩት።
Peace እሺ፣ አስተያየት አደርግልሻለሁ። ግጥም ይዘሻል ገና?
ኧረ ይዣለሁ። የሚገርም ግጥም።
በይልኝ እስቲ።
ልበልሽ? አሁን የምልሽ ጨብጡን ነው።
Peace peace።
ወደ ስራ ስሄድ ሰማሁኝ ጩኸት፣ ይችን ቆንጆ ጉብል የግሌ ላርጋት። ወደ ሸማ ስሄድ ብዙ አለው ረፋ፣ ዘይቱም ጭቃ ነው እግሯም ነው ሸፋፋ። እንዴት ነው አመት ባሉን በደንብ ዳሰስ።
ኧረ በጣም እንዲህ ደግሞ ቤት ይመታል።
ቤት መምታት ነው ይቀጠቅጣል።
ትችያለሽ ማን አንቺ ክቡር ዶክተር ነው የምትሆኚው።
ያበደ። ኧረ እኔ ሎሬት ነው መሆን የምፈልገው።
ኧረ ጀግና ነሽ። ግን ዜማ ይዘሻ እንዴ በያ?
አይ ዜማ እንኳን አልያዝኩም። በእናትሽ ምን ባይኖር ችግር አለው እንዴ?
ኧረ ችግር የለውም፣ ምንም ችግር የለውም። ምን ሆነሽ? ችግር የለውም። የክሊፏን ነገር እንዴት ነው የምናደርገው?
አሁን ወጣ ብለን ክሊፑን ሰርተን እንለቃትና ነገ ደግሞ ዘፈኑን እንለቀዋለን ማለት ነው።
አንቺ በጣም ባለሙያ ነሽ።
Peace አይ በቃ ማና አትጨነቅ።
በቃ እሺ።
Peace አይ በቃ።
መጀመሪያ ክሊፕ ተሰርቶ ከዘንድ በዚህ ዘመን እንደ ሙዚቃ እንደ አጭር ሰው እየተጨፈጨፈ ምንም የለም። እንደ አጭር ሰው በጣም ሙዚቃ ሞተች። ሀብታም 666 የሚመስላችሁ ሰዎች።
ብድርና ችግር ናቸው 666 የኔ ወንድም። ሀብት 666 አይደለም። ከፈለክ ቁጠር፣ ሳድስ ናቸው እንዳለ።
ይሄን ነገር ብቻ ግን መቼ እንደምትፋቱት አላውቅም። መቼ እንደምትፋቱት አላውቅም። ቀብር አስፈጻሚዎቻችን።
ይህ ቪዲዮ ለቀብር አስፈጻሚዎች ነው። የሬሳ ሳጥን እንዲሸከሙ ትልኳቸው ሰዎች አብዛኞቹ ሰካራሞች ናቸው። ዛሬ ሰፈር ለቅሶ ነበር፣ ልንቀብር እየሄድን ሁለቱ ሰክሮ ነበር። የሬሳ ሳጥኑ አንስተው ሲያፈርጡት ማለት ሰውዬው ደንግጦ እንዴት እንደተነሱ አመዳቸው ቡንን ያሉ። እኔ ራሱ እንዴት እንደነቁ የት ነኝ ነው ያሉት።
ሟቹ
አረጋሽ ሞቶ ነበረ ከደቂቃዎች በፊት በስተት ነው የተነሱ ሲባሉ ኧረ እኔ አልሞትኩም ብሎ ግግም። ከዛ በመከራ ሽማግሌዎች አሳምኗቸው ድጋሚ ሞቱልን። ድጋሚ ቀብር አስፈጻሚዎቹ ሬሳውን ሊሸከሙ ሲሉ ኧረ እኔ ይጥሉኛል ራሴን ችዬ በእግሬ እሄዳለሁ አሉ። የቀብር ስፍራው ድረስ በእግራቸው ሄዱልን። እግዚአብሔር ይስጣቸው። ቀብረን ተመለስን። አስቡት፣ ከኛ ሀገር የድህነትና የችግር ህይወት ፈጣሪ በሞት የገላገላቸውን ሰውዬ አስደንግጣችሁ ቀስቅሳችሁ ይህን ህይወት ድጋሚ እንዲኖሩ ትታደርጓቸው ነበር። ሰውየው ግን ብልጥ ናቸው። ሞተው ነበር ሲባሉ እሺ ብሎ ወዲያውኑ ሙትት ያሉት እንጂ እናንተማ ጉድ አድርጋችኋቸው ነበር። እንደዚህ አይነት ስህተት መደገም የለበትም። አመሰግናለሁ።
እሱ ራሱ መቃብር ላይ የበቀለ ጫት ምናምን ቅሞ ነው ወይስ ምንድን ነው እሱ? ለፈገግታ።
ባል ሚስትና የሚስት እናት ሳሎን እራት በልተው እንደጨረሱ ማታ ነው፣ ትንሽ እየተጫወቱ እያለ ሚስት ከባሏ ጋር ገብታ መተኛት ትፈልጋለች እና በእናቷ ፊት ና ተነስ እንተኛ እንዳትለው shame ያዛት፣ ፈራች። ከዛ ምልክት ሰጠችውና እናቷን እማዬ በቃ ትንሽ ራሴን ስላመመኝ ገብቼ ልተኛ ብላ ገብታ ትተኛለች። ባልም ትንሽ ከእናቷ ጋር ከተጫወተ በኋላ እስቲ አንድ አፍታ አይቻት ልምጣ ተጫወቱ ይልና መኝታ ቤት ገብቶ የሚፈልጉትን ነገር አድርገው እንደጨረሱ ባል ሲመለስ አጋጣሚ የሱሪውን ዚፕ አልዘጋውም ነበር። ያችን አይተዋል እና እንዴት ናት አሁን ትንሽ ሻላላት ምናምን ብሎ ይጠይቁታል። አዎ ደህና ናት፣ አንድ የራስ ምታት ኪኒን ሰጠኋት ብሎ ይላቸዋል። ከዛ እና ምን ነው ፋርማሲውን ክፍት አረከው? ፋርማሲ ዝጋ።
ኧረ ውርደት! ኧረ ነፋስ ይግባ ብሎ ነው ፋርማሲ ክፍት የሆነው ማለት ነው።
ድገመው ድገመው ድገመው፣ አንድ ድገመው። እሺ፣ በሚገርመው አድርገህ ድገመው። በሚገርመው አድርገህ።
እና ዩኒቨርሲቲ ነው፣ ዩኒቨርሲቲ ትምህርት ቤት ነው። ከየት ክልል እንደመጣችሁ ራሳችሁን አስተዋውቁ ተብሎ ነው። አንዱ ከየት ክልል የመጣው ሲባል ከደብረ ሲና አለ።
እሺ።
አንዱ ከየት ክልል የመጣው ሲባል ከደብረ ማርቆስ አለ።
እሺ።
የቤኒሻንጉሉ ከየት ክልል የመጣው ሲባል ከደብረ ቤኒሻንጉል የመጣው አለ።
ኧረ ደብረ ቤንሻንጉል፣ ደብረ ቤንሻንጉል ያበደ ነው። ምን ያርግ ታዲያ እሱ እንዴ? ደብረ ደብረ የሚለው የግድ መጨመር አለበት ከሆነ እንዳልፎግር ምናምን ብሎ ነው።
መጣ እንዴ? አባዬ ሰላም በለው ጓደኛዬ። እሺ father ሰላም ነው? ሰላም ነው ወይ? ዛሬ ኳስ አለና አንድ ላይ ቤት እናያለን ተባብለን ነው የመጣው። ግባ ግባ፣ ቁጭ በል።
ዜና ከፍተው
ተጫወቱ። እሺ ልውጣላችሁ እንዴ? ኧረ ችግር የለም። ይህ እንደው በባዶ ቤት ይሄን ልጅ ብርቱካን ነገር እንኳን ይዘህለት ና ቢያንስ። እሺ ያው እሺ እሺ ያዙ father። ኧረ father የብርቱካን ፍሬ እየበሉት ነው፣ አላወቁም መሰለኝ። አባዬ ወይ ቆሎ ነገር ይምጣ እንዴ? ቆሎ የብርቱካኑን ፍሬ ስበላ አይተህ ነው አይደል? ዋና ቪታሚኑ እኮ እሱ ላይ ነው ያለው።
ፍሬው ላይ ኧረ
ልጅ ዳንኤል አምጣው ልጣጩ እንዳጥር። Father እኔንም አይምሩኝም። Father እኔ ልሂድ። ልጅ ተጫወት እንጂ።
አምልጥ ካለቀ አንተንም አይምሩም በጊዜ አምልጥ። ቅርብ ነው እያሉ የሚያንከራትቱን ሰዎች።
ምን ሆነሽ ነው እስካሁን የምትቆዪው? ስንት ሰዓት ነው እዛ መድረስ ያለብን?
7 ሰዓት መሰለኝ።
እና አሁን ስንት ሰዓት ነው? አሁን እኮ 7:30 ነው። ነይ እሺ፣ በራይድ።
ምን ሆነ?
የምን ራይድ? አረ በጣም ቅርብ ነው። ና በእግራችን እንሂድ።
አንቺ ቅርብ ነው አላልሽም ነበር እንዴ?
አረ ይኸው ደረስን። በቃ እዚች ጋር ነው፣ እዚች ጋር በቃ 5 ደቂቃ።
አሁን እዚች ጋር እያልሽ
በቃ ና፣ ይኸው ደርሰናል። ይታየኛል እኮ አደባባዩ ነው። በቃ ና።
ታየኝ እኮ።
እንዴ! የት በረሃ ላይ ደረስን እኮ። የት ነው የምትወስጂኝ አንቺ?
በረሃ? አረ ደርሰናል። በረሃ አይደለም።
አተውም እንዲያው እንዴት ነው የምንመለሰው? ራሱ
አለ ይኸው እዚህ ጋር ችግር የለም። በዚህ በኩል ነው።
A few moments later.
ምንድን ነው ያ? እሺ።
ያማ ጁፒተር። በቃ ደረስን እኮ ማለት እዛ ጋር ጁፒተር።
አንቺ የት ነው ይዘሽኝ የመጣሽው? እኔ አልሄድም በቃ።
እሺ ራይድ እንጥራ።
ወደ ቤት ሳትመለስ ነው በቃ አርጅተህ መንገድ ላይ የምትቀረው ማለት ነው bro። አንዳንድ ሰዎች አላችሁ ከዚህ የማይተናነስ ሰውን የምታደርጉ፣ ቅርብ ነው የዚህ ጋር ያው እዚህ ደርሰናል እኮ ምናምን ብላችሁ ሰው እንትን የምትሉ ማለት ነው።